ለቀጣዮቹ 8 ዓመታት የሚተገበርና ሁሉንም የህብረተሰብ ክፍል ኤሌክትሪክ ተጠቃሚ የሚያደርግ መርሃ ግብር በጠቅላይ ሚኒስትር ኃይለማርያም ደሳለኝ ይፋ ሆነ። የህብረተሰቡ የልማት ተጠቃሚነት የሚረጋገጠው አንደኛው መለኪያ የኤሌክትሪክ አቅርቦት ለሁሉም ማዳረስ ሲቻል መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። አማረ ተመስገን።
የውሃ መስኖና ኤሌክትሪክ ሚኒስቴር ከኢትዮጵያ ኤሌክትሪክ አገልግሎትና ዓለም ባንክ ጋር በመተባበር ብርሃን ለሁሉም በሚል መርህ የተዘጋጀው ብሔራዊ የኤሌክትሪክ አቅርቦት ፕሮግራም በጠቅላይ ሚኒስትር ኃይለማርያም ደሳለኝ ይፋ ሆኗል። ይህ ብሔራዊ ኤሌክትሪክ የማዳረስ መርሃ ግብር በ2017 ዓ.ም ለሁሉም ኢትዮጵያውያን የኤሌክትሪክ አቅርቦትና ተደራሽነትን ለማረጋገጥ የሚያስችል መርሃ ግብር መሆኑን ጠቅላይ ሚኒስትሩ ተናግረዋል።
ከምንከተላቸው መሰረታዊ የልማት ስትራቴጂዎች አንዱ ልማታችን ለሁሉም በፍትሐዊነት ተደራሽ መሆኑን ማረጋገጥ ሲሆን፣ ሁሉንም የህብረተሰብ ክፍል የኤሌክትሪክ አገልግሎት ተጠቃሚ ማድረጉ ደግሞ ልዩ ትኩረት የሰጠነው ወሳኝ ስትራቴጂያችን ነው።
በቂ አስተማማኝና ተመጣጣኝ ዋጋ ያለው ኤሌክትሪክ አቅርቦት ብርሃን ለሁሉም በሚል መርሃ ግብር ይፋ ሆኗል። መርሃ ግብሩ ይፋ መሆኑን ተከትሎ የህብረተሰቡ ስሜት ምን ይመስል ይሆን?
ዛሬ የተጀመረው ብርሃን ለሁሉ መርሃ ግብር በጣም አስደሳች ነው። ጠቅላይ ሚኒስትራችን ያደረጉትንም ንግግር ተመልክቼዋለሁ 7 ሰዓት ላይ። እንደሚታወቀው አዲስ አበባ ውስጥ በጣም ከፍተኛ የሆነ የኤሌክትሪክ ችግር ነው ያለው። ተደጋጋሚ መቆራረጦች አሉ፣ እቃዎች ይበላሻሉ እና ተመሳሳይ ችግሮች። አሁን የተጀመረው መርሃ ግብር በጣም ተስፋ ሰጪ ነው። ነገር ግን መርሃ ግብሩ መርሃ ግብር ብቻ ሆኖ መቅረት የለበትም፣ ወደ ተግባር መቀየር መቻል አለበት ማለት ነው።
ዛሬ መርሃ ግብሩ የጸደቀው ብርሃን ለሁሉም መርሃ ግብር ወደ ተግባር ከዋለና ወደ መሬት ውሎ ቢተገበርልን እኛ በተለይ የአዲስ አበባ ነዋሪዎች ተጠቃሚ ናቸው። ይሄ የእኔ ብቻ ሳይሆን አብዛኛው የአዲስ አበባ ነዋሪ የመብራት ችግር ነውና እንደው ወደ መሬት ቶሎ እንዲወርድልን ነው የኔ አስተያየት ነው የምሰጠው።
መረጃዎች እንደሚያሳዩት አሁን ላይ 30% የሀገሪቱ ህዝብ ብቻ ነው የኤሌክትሪክ አገልግሎት የሚያገኘው። ቀሪውን 70% በዚህ 8 ዓመት ውስጥ ለማዳረስ ይህ መርሃ ግብር ይፋ የሆነው ብክነትን የሚከላከሉ ዘመናዊ ቴክኖሎጂዎችን በመጠቀምና ባለሀብቱ በኃይል ማመንጨት ዘርፍ እንዲሰማራ በማድረግ ነው ተብሏል። ለቀጣዮቹ 5 ዓመታት ብቻ ለዚህ መርሃ ግብር ማስፈጸሚያ የሚውል 1.5 ቢሊዮን የአሜሪካን ዶላር ደግሞ ከዓለም ባንክ ድጋፍ እንደሚደረግለት ተገልጿል።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ጎሳዬ መንግስቴን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ አቶ ጎሳዬ።
እንኳን ደህና ቆየኝ።
ለመሆኑ እንዴት ነው በዚህ አጭር ዓመታት ውስጥ ለሁሉም ኢትዮጵያዊ የኤሌክትሪክ አገልግሎት ተጠቃሚ ማድረግ የሚቻለው ከሚለው እንነሳ።
አዎ፣ እንግዲህ ይሄ የብርሃን ለሁሉም የሚለው በዛሬው ዕለት በክቡር ጠቅላይ ሚኒስትራችን ይፋ የተደረገው ፕሮግራም እንዴት ሊፈጸም እንዲችል ዝርዝር ፍኖተ ካርታ ተዘጋጅቷል እና ይሄ ዝርዝር ፍኖተ ካርታም ያው ቀደም ሲል በሰራነው 10 ዓመት የ universal access ወይም ሀገር አቀፍ ኤሌክትሪክ አቅርቦት ፕሮግራም ወደ 60% የሚሆነው ህዝባችን የኤሌክትሪክ ሽፋን እንዲያገኝ አድርገናል። ግን ኤሌክትሪክ የተገናኘለት ግን ከ30% አይበልጥም። ስለዚህ ይህንን አሰራር በከፍተኛ ደረጃ እንዴት በፍጥነት መስራት አለብን የሚል ስራ ተሰርቶ በሁለት ዙር ነው ይሄ ሊሰራ የታቀደው። በመጀመሪያ በ grid ውስጥ ያሉ ወይም በኤሌክትሪክ ኔትወርክ ውስጥ ያሉ ወደ 4.5 ሚሊየን የሚሆኑ ቤተሰቦችን በአጭር ጊዜ ውስጥ ምንም ብዙ ስራም ሳይጠይቅ በአጭር ጊዜ ማገናኘት ይቻላል። ይሄ እስከ 2014 ይጠናቀቃል። ቀጥሎ ደግሞ የተቀረውን ደግሞ በ2017 በማጠናቀቅ በ grid የሚገናኙትን 97% ለማድረስ ነው። የተቀረው ደግሞ በህብረተሰቡ፣ በግሉ ባለሀብት እና በክልሎችም ድጋፍ 3% የሚሆነውን ደግሞ ወይም 35% የቤተሰብ የሚሆነውን
እሺ፣
ከ grid ውጭ ለማገናኘት ታቅዷል።
ይህ እንዳለ ሆኖ በተለይ አሁን የኤሌክትሪክ አገልግሎት ተደራሽነት ሲነሳ ትልቁ ችግር መቆራረጡ ነውና ይህንስ ሊቀረፍ ይችላል ወይ?
አዎ፣ እንግዲህ ያው እኛ ኤሌክትሪክ ስናዳርስ፣ መብራት ላላገኘው ስናዳርስ መብራት ያገኘው ደግሞ ትክክለኛ አገልግሎት ማግኘት እንዳለበት እናምናለን። በዚህ በኩል እየሰራናቸው ያሉ በርካታ ስራዎች አሉ። አንደኛ የኃይል ኔትወርኩን የማሻሻል አሁን በቅርብ ጀምረን በዚህ ዓመት የምናጠናቅቃቸው 8 ከተሞች የ rehabilitation ስራ አለን እና የብዙዎቹ ከተሞች በአሁኑ ጊዜ ወደ 80% አፈጻጸም ይታያል። የቀሩት ደግሞ 6 ከተሞች በዚህ ዓመት ጀምረን በ12 ወር እናጠናቀቃለን። ሌሎች በርካታ የገጠር ከተሞች አዲስ የ rehabilitation ስራ የሚፈልጋሉ። ይህንንም በቀጣይ በምናደርገው ፕሮግራም እንግዲህ ተፈጻሚ ይሆናል።
መልካም
ይሄ ለኃይል መቆራረጡ ለመቀነስ የራሱ አስተዋጽኦ ይኖረዋል።
መልካም። አቶ ጎሳዬ መንግስቴ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ።
አቶ ብርሃኑ፣ ይሄ የውጭ ሀገር የስራ ስምሪት እስካሁን የዘገየው ለምንድን ነው?
እንኳን ደህና ቆየ። Okay፣ ጥያቄው ጥሩ ነው። ያው እንደሚታወቀው እንግዲህ የውጭ ሀገር ስራ ስምሪት ቀደም ብሎ አንተም ስትገልጸው እንደነበረው በአዋጅ 632 2001 ሲሰራበት ቆይቶ በተለይ በዜጎቻችን ላይ የሚደርሰው እንግልት፣ በተለይ በመካከለኛው ምስራቅ ሀገራት ላይ ተሰማርቶ የነበሩት ወገኖቻችን ላይ ያው የሚደርሰው ስቃይ፣ እንግልት፣ የመብት ጥሰቶች እነኚህ ከጊዜ ወደ ጊዜ እየጨመረ በመምጣታቸው ምክንያት ይህን እንደዚህ አይነት የፈጠረውን ችግር እስኪስተካከል ድረስ በሕዝባችን ላይም ያለውን ሰቆቃና በተቋማቱም ሆነ በሀገራችን ላይ ያለውን image ከማስተካከል አኳያ ያሉትን ክፍተቶች ፈትሾ ተገቢ የሆነ ሕጋዊ የስራ ስምሪት አበልጽጎ ወደ ተግባር መግባት ይጠይቃል። ከዚህ አንጻር ስራው ለጊዜው እንዲቆይ ተደርጎ በዋነኛነት ይሄ ህጋዊ የስራ ስምሪቱ ተጠናክሮ የሚሄድበት አግባብ ለበርካታ ጊዜያቶች ሲሰራ ቆይቷል። ያው በዋነኛነት ዋናው ዓላማ ህገወጥ የሰዎችን ስደት ለመከላከል ሰዎችን ወደ ውጭ መላክ አይደለም። እንደ አቅጣጫ በተቻለ መጠን ዜጎቻችን በሀገራቸው ላይ በሚፈጠረው የምቹ የስራ እድል ተጠቅመው በወገኖቻቸው ፊት ራሳቸውንም ተጠቃሚ ማድረግ ነው።
አሁን አቶ ብርሃኑ፣ አሁን እገዳው ለምን ዘገየ ነው?
Okay፣ አሁን እገዳው የዘገየበት ምክንያት ምንድን ነው? መሰራት የሚገባቸው ስራዎች ተሰርተው መጠናቀቅ አለባቸው።
ምንድን ነው እየተሰሩ ያሉ ስራዎች?
ጥሩ ጥያቄ ነው። ይህንን በሚመለከት እንግዲህ ያው ስራው እጅግ በጣም ሰፊ በመሆኑ እስካሁን ድረስ በርካታ ስራዎች ተሰርተዋል።
ምን ምን
የመጀመሪያዎቹ ዋነኛው ትልቁ ምንድን ነው የነበረው የህግ ክፍተት፣ ይሄ ክፍተቶቹ መዘጋት አለባቸው። ከዚህ አንጻር አዋጅ 632 2001ን የሚተካ አዲስ አዋጅ 923 2008 የውጭ ሀገር ስራ ስምሪት የሚል አዋጅ in place ተደርጓል። አዋጁን ተከትሎ ደግሞ የማስፈጸሚያ መሳሪያዎች የሆኑ ደንቦች፣ የአፈጻጸም መመሪያዎች እነዚህ ሁሉ ተዘጋጅተው ስልጠና ተሰጥቶባቸው የተጠናቀቁበት ሁኔታ አለ። በሁለተኛ ነገር ደግሞ ምንድነው አደረጃጀቱና የአሰራር ሂደቱን in place ማድረግ ነው። ይሄም አደረጃጀት ቀደም ሲል በማዕከል ላይ ነበር አደረጃጀቱ ሲተገበር የቆየው። አሁን ግን ለዜጎቻችን ቀልጣፋና ውጤታማ ተደራሽ ከማድረግ አኳያ አደረጃጀቱ ከፌዴራል እስከ ክልሎች ደረጃ ድረስ የወረደበት አግባብ ስላለ ይሄ አደረጃጀት ደግሞ in place ማድረጉ ስራ አንዱ ራሱን የፈጀ የስራ ሂደት ነበረ። አደረጃጀቱን ማውረዱ ብቻ ሳይሆን ከዚህ ጋር ተያይዞ ደግሞ የሰው ኃይል ማሟላት ይጠይቃል። ስለዚህ ከፌዴራል አንስቶ እስከ ክልል ባለው አደረጃጀት ላይ የሰው ኃይሎችን የመመደብ ስራዎች እየተሰሩ ያሉበት ሁኔታ አለ። ለተመደቡት ደግሞ በተቋሙም ሆነ ዓለም አቀፍ consultant ኦች ባሉበት መሰረት ማንዋሎች ተዘጋጅተው ስልጠና የተሰጠበት ሁኔታ አለ። ሌላው የስራ ሂደቱ ደግሞ አንዱ ጊዜ የወሰደው ደግሞ ሌላ ምንድን ነው፣ በአዲሱ አዋጅ መሰረት ከዚህ በኋላ ወደ ውጭ ሀገር የሚካሄደው ስራ ስምሪት ከተቀባይ ሀገራት ጋራ የሁለትዮሽ የስራ ስምምነት ሲኖር ብቻ ነው ይላል። ከዚያ ካሉት ሀገሮች ጋራ።
ፊርማ ካሉት ሀገራት ፊርማ
ስለዚህ ከዚህ አንጻር ቀደም ብሎ ከሶስት የመካከለኛው ምስራቅ ሀገሮች ጋራ ያለው ስምምነት እንደተጠበቀ ሆኖ ብዙዎቹ ዜጎቻችን ደግሞ የሚሄዱበት ሀገር በዋነኛነት ሳውዲ አረቢያ ነው። ከዚህ አንጻር ሁላችንም እንደምናስታውሰው በቅርቡ ከሳውዲ አረቢያ መንግስት ጋራ እስካሁን ድረስ ከሶስት ሀገራቶች ጋር ተፈራርሞ ያለቀበት አለ።
ከስንት ሀገራት ነው ፊርማ የተፈረመው?
ከኩዌት፣ ከኳታርና ከጆርዳን ጋራ የተፈረመ ስምምነት አለ።
ከማን ከማን ጋር ይቀራል?
አሁን የቀረን እንግዲህ ከሳውዲ ጋር ያለው ስምምነት ያው እንደምታውቁት ነው፣ የማጽደቅ ስራ ነው የሚቀረው። ይሄ የማጽደቁ ስራ በሚመለከተው አካል ይጸድቃል ማለት ነው።
አቶ ብርሃኑ፣ እዚህ አንድ ጥያቄ ላንሳ። አሁን እርስዎ ከዛሬ 4 ወር በፊት ለኢቢሲ ማብራሪያ ሰጥተው ነበር በዚህ ጉዳይ ላይ፣ የህግ ማዕቀፍ የተዘጋጀ መሆኑን፣ ፊርማ መደረጉን፣ ከአምስት ሀገራት ጋር መደረጉ ሁሉ ገልጸው ነበረ እና አሁን 4 ወር ቆይቷል።
ትክክል ትክክል ትክክል
ይሄ ነገር እንዴት ነው? ለምንድን ነው የሚዘገየው ይሄ ነገር?
ትክክል ነው።
ለምሳሌ አሁን ከ4 ወር በፊት ከተለያዩ ሀገራት ጋር ፊርማ ተፈራርማቸዋል።
Yes፣
ለምንድን ነው በእነሱ ሀገር እንኳን የማይፈቀደው?
ትክክለኛ ጥያቄ ነው። ዋናው ነገር ምንድን ነው? ይሄ ስራ በዋነኛነት የኛ ተቋም የመሪነቱ ሚና የሚጫወት ቢሆንም ከሌሎች ባለድርሻ አካላት ጋር ደግሞ በጋራ ተቀናጅቶ የሚሰራ ስራ ነው። ስለዚህ በሌሎች ባለድርሻ አካላቶች ደግሞ እየሰሩ ያለበት ስርዓት አለ። ለምሳሌ ለአብነት ከዚህ በኋላ ወደ የሚሄዱት ዜጎቻችን ለምሳሌ ያህል የሕክምና ምርመራ ማድረግ አለባቸው። ስለዚህ ይሄ የጤና
ይሄን ያህል እንደዚህ መቆየት ይችላል? ግን ይሄ በጣም ይዘገይ አይመስሎትም?
አዎ፣ በእርግጥ የስራው ስፋት ነው እንዲዘገይ ያደረገው የሚል እምነት አለኝ።
እሺ፣ አሁን መቼ ይጀመራል?
ስለዚህ
መቼ ይጀመራል ብሎ ይታሰባል?
Okay፣ አሁንም ስራው በዚህ አግባብ ይጀመራል በዚህን ቀን ብሎ ለማለት የሚያስቸግረው ነገር ምንድን ነው? አሁን እንደገለጽኩት በአንድ ተቋም ብቻ የሚሰራ ስራ ባለመሆኑና ሌሎችም ተቋማቶች፣ ባለድርሻ አካላቶች
መገመት አይቻልም። እንደ ዋስትናው በዚህ ቀን ብሎ መገመት አይቻልም። ምክንያቱም የዛሬ 4 ወርም በቅርብ ጊዜ ተብሏል።
ትክክል።
ስለዚህ አሁን 4 ወር ደግሞ ቅርብ ጊዜም የሚባልም አይደለም እና መቼ እንደ ዋስትናውን ምናልባት ካለ?
አዎ፣ አሁን ምንድን ነው መሰለም፣ በቅርብ ጊዜ እንደ ትርጉሙ ነው፣ ያው እንደ ፍቺው ነው። በዋነኛነት ግን የስራው ሂደት ነው የሚወስነው። አሁን በእኛ በተቋማችን በአብዛኛው የቅድመ ዝግጅት ስራዎች እየተጠናቀቅበት ሁኔታዎች መጥተዋል። ስለዚህ አሁን በቅርቡ አንድ መድረክ አለን፣ የጋራ መድረክ። ይሄ የጋራ መድረክ ከክልሎች ጋራ፣ ከሌሎች ባለድርሻ አካላትና ከ TVET ዎች ጋራ አንድ መድረክ አለን፣ በቅርቡ ያዘጋጀ ነው።
ከመድረኩ በኋላ አንድ ነገሮች ይወሰናል።
አዎ፣ በዚህ መድረክ ላይ ስራችንን፣ የመጨረሻውን ስራችንን እንገመግምና በምንደርስበት ተግባቦት መሰረት፣ የስራውን ሂደት በምንደርስበት ተግባቦት መሰረት አቅጣጫ አስቀምጠን የምንሄድበት ነው የሚሆነው።
Okay፣
ስለዚህ በዚህን ቀን በዚህን ቀን ብሎ ይጀምራል ማለት ትንሽ ያስቸግራል ብዬ አምናለሁና ዋናው ግን ምንድን ነው፣ በዚህ ስራ ላይ ያሉ ሁሉም ተቋማት ለስራው ትኩረት ሰጥቶ ያለውን የቤት ስራ ማጠናቀቅ ነው የሚለውን ነው።
አመሰግናለሁ። አቶ ብርሃኑ እዚህ ስቱዲዮ መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።